አንድ ግለሰብ፣ ተቋም ብሎም በሀገር ደረጃ በተለያዩ መንገዶች ገቢዎችን ይሰበስባሉ። ይሄ ገቢ ደግሞ ለተለያዩ አይነት ጥቅሞች ላይ ይውላል። የምንፈልጋቸውን ነገሮች ለመግዛት ሊሆን ይችላል። የተለያዩ አይነት savings ላይ ሊሆን ይችላል። በመንግስት ደረጃ ደግሞ ስናስበው መሰረተ ልማቶች ላይ ሊውል ይችላል።
It's important for people to know what's going on in the economy.
The FOMC raised its policy interest rate by 0.25 percentage point.
ሆኖም ግን ይሄ የሚሰበሰበው ገቢ በአጠቃላይ ደግሞ በአመት መጨረሻ ላይ ማውጣት ወይንም በጀት ከምናደርገው፣ ይህንን ነገር ያን ያህል spend አደርጋለሁ ወይንም አወጣለሁ ከምንለው ነገር ካልተመጣጠነልን budget deficit ወይንም የበጀት እጥረት የምንለው ነገር በሀገር ደረጃ ልንል እንችላለን፣ በግለሰብም ደረጃ ያ ነገር ይፈጠራል። ይሄ ታዲያ በምንድን ነው? ማስተካከያ መንገዶቹ ምንድን ነው? ለምን ቀን ተቀን ሁኔታዎች መካሄድ አለባቸው፣ ስራዎች መከናወን አለባቸው፣ ግዢዎች መፈጸም አለባቸው። ታዲያ እንደዚህ አይነት የበጀት እጥረት ሲፈጠር አንደኛው መንገድ እንግዲህ ያን ነገር ለማቻቻል የሚደረገው በተለያዩ መንገዶች ከተለያዩ የገንዘብ ምንጮች ብድር መውሰድ ነው። የአንድ ሀገር ብሔራዊ ብድር ምን ማለት ነው? ብሔራዊ ብድር የአንድ ሀገር በየዓመቱ የሚወጣውን በጀት ወይንም ለመስራት ከታሰቡት የመሰረተ ልማት ሊሆን ይችላል፣ የፕሮጀክት ማሻሻያዎች፣ የተለያዩ ግንባታዎችን ለማድረግ ከሚያወጣው የፌዴራል መንግስት ከሚያወጣው በጀት በሚያጥርበት ጊዜ የተሰበሰበው ገቢ ከተለያዩ ከግብርም ሊሆን ይችላል፣ ከተለያዩ መንገዶች ያገኘው ገንዘብ ያንን በጀት ወይንም ያንን የመውጣት አቅም መሸፈን ሲያቅተው እየተንከባለለ ልበለው የሚመጣ፣ በየዓመቱ እየተጨመረ እየተጨመረ የሚመጣ በአጠቃላይ ብሔራዊ ብድር ልንለው እንችላለን። በተለያዩ መንገዶች እንግዲህ ይህንን ማየት እንችላለን። አንደኛ አንድ ሀገር budget deficit ወይም የበጀት እጥረት ሲያጋጥመው ከምን ከምን ነገሮች ገንዘብ ማግኘት ይችላል የሚለውን እንመልከት። አንደኛው ያው ከተለያዩ አጋር ሀገራት፣ አሁን ለምሳሌ እኛ ሀገር ላይ አሁን አብዛኛውን ጊዜ ከቅርብ ጊዜ ወዲህ ከዩናይትድ አረብ ኤምሬትስ ወይ ከዱባይ ጋር፣ ወደ ኋላም ደግሞ ስንመለስ ደግሞ ረዘም ላለ ጊዜ ከቻይና ጋር የምናደርጋቸው የተለያዩ አይነት የኢንቨስትመንት loan ኦች ወይንም የመዋለ ንዋይ ፍሰት ስምምነቶች በማድረግ እስከ በቢሊዮን ዶላር የሚቆጠሩ የገንዘብ ብድሮችን እንወስዳለን። ይሄንን አንደኛው መንገድ ነው። ሌላኛው ደግሞ የመንግስት ቦንዶችን ማውጣት ነው። ቦንድ ማለት እንግዲህ በጣም risk የሌለው ኢንቨስትመንት ልንለው የምንችለው ነው። አንደኛ ህዳሴ ግድብን ስንመለከት አሁን በተለያዩ ጊዜያቶች በየመንግስት መስሪያ ቤቱ ይሁን በግል መስሪያ ቤት በተለያዩ ቦታዎች ላይ ቦንድ ይገዛ የሚለው ነገር ያለው ለዛ ነው። አሁን በጀት እጥረትን በሚፈጠርበት ወቅት በዛ ቦንድ በመሸጥ ወይንም ብሔራዊ ባንክ በሚያወጣው ቦንድ የሀገር የፋይናንስ ሚኒስትር ወይም የሚመለከተው የፋይናንስ ተቋም ያንን ነገር ለማድረግ ወይንም የበጀቱን እጥረት ለማስተካከል ይሞከራል። ሌላ ደግሞ እንግዲህ IMF ልንል እንችላለን፣ World Bank ን ልንል እንችላለን። ከእንደዚህ አይነት ዓለም አቀፍ የሆኑ የፋይናንስ ተቋማት መውሰድ። ይሄ እንግዲህ ያ ብድር የሚወሰደው እንግዲህ የሆነ እየጨመረ እየጨመረ ይመጣና አንዳንዴ ሀገራትን መሰረተ ልማቶች ላይ ያለውን የተለያዩ ኢንቨስትመንቶች ላይ even እንደ አንዳንዴም የፖሊሲ እንኳን አወጣጥ ላይ influence ወይንም ተጽዕኖ የማሳደር ድረስ ሊሄድ ይችላል። እነዚህን ሶስት መንገዶች እንግዲህ ማየት እንችላለን። አንድ የፌዴራል መንግስት በበጀቱና በገቢው መካከል ያለው ክፍተት ወይንም እጥረት በሚፈጠርበት ወቅት በዚህ መልኩ ያደርጋል። ይሄ ታዲያ ለምንድን ነው የሚፈጠረው ደግሞ የሚለውን አንደኛ ነገር አሁን ለምሳሌ በጀት እጥረት የሚፈጠርበት ጊዜ ግብር በትክክል ካልተሰበሰበ አንዳንዴ ደግሞ ይሄ የተለያዩ አይነት የማጭበርበር ስራዎችም ሊሆን ይችላል። እንግዲህ under declaration ልንል እንችላለን። መክፈል የሚገባንን ነገር ግብር ካልከፈልን እንደዚህ አይነት የበጀት እጥረት ይፈጠራል። ሌላኛው ደግሞ እንግዲህ መሰረተ ልማቶች ላይ ደግሞ የሚደረጉ በጣም ብዙ ረጅም ጊዜ የሚወስዱ ኢንቨስትመንቶች ወይም መዋዕለ ንዋይ ፍሰቶች አሉ። ይሄ ምንድን ነው? አንድ ፕሮጀክት በግለሰብ ደረጃ እንኳን አንድን ስራ ስንሰራው መጀመሪያ ላይ አንድ ቤት ለመገንባት ስናቅድ እንግዲህ በ1 ሚሊዮን ብር፣ አሁን እንኳን በ1 ሚሊዮን ብር የሚገነባ ቤት የለም፣ ግን ድሮ እንደው ለአቆጣጠሩ እንዲመቸን ነው 1 ሚሊዮን ብር ብለን ልንበጅት እንችላለን ስንጀምረው። ሆኖም ግን አሁን ቶሎ ቶሎ እቃ ካላገኘን ወይንም የምናደርገው ነገር ቶሎ ቶሎ ሂደቱ የስራ ሂደቱ ካልሄደ በ2 ዓመት በ3 ዓመት ውስጥ አሁን ለምሳሌ የብረት፣ የሲሚንቶ እነዚህ እነዚህ ነገሮች ዋጋዎች ስለሚጨምሩ price escalation ሲፈጠር አሁን እንደ ህዳሴ ግድቡ አይነት በትልልቅ የመሰረተ ልማት ፕሮጀክቶች በሚፈጠሩበት ሰዓት ያለው ትልቅ የሆነ የገንዘብ ክፍተት ይፈጠራል ማለት ነው። ሌላኛው ደግሞ እንግዲህ አንዳንዴ ሀገር አሁን የኢትዮጵያን ብንመለከት እንግዲህ የተለያዩ ክልላዊ መንግስቶች የሚሰበስቡት የየራሳቸው ግብርም ቢኖር አንዳንዴ ከፌዴራል የሚሰጣቸውም ደግሞ በጀት ይኖራል። ይሄ ምንድን ነው? አንድ አለመረጋጋት በሚፈጠርበት ወቅት ወይንም የተወሰኑ ጦርነቶች ልበል ግጭቶች በሚኖሩበት ወቅት አንድ ሀገር የምጣኔ ሀብት እንቅስቃሴዋ በበቂ ሁኔታ ካላደገ ወይንም ጥሩ እንቅስቃሴ ላይ ካልሆነ ምንድነው መሰብሰብ አንደኛ የንግድ እንቅስቃሴ በጣም ይቀንሳል፣ ግብይት በጣም ይቀንሳል፣ የገንዘብ ፍሰት ይቀንሳል። ይሄ ደግሞ ማለት ultimately የሚሰበሰበው ግብርም ላይ የሚደረጉትም የመሰረተ ልማት ስራዎች ላይ ትልቅ እንቅፋት ያጋጥማል ማለት ነው። እንግዲህ ይሄንን ስናይ አንድ national ብሔራዊ ብድር ምንድን ነው የሚለውን concept እናያለን። ኢትዮጵያ ከተለያዩ የገንዘብ ምንጮች ላለፉት ዓመታት የተጠራቀመው ብሔራዊ ብድሯ ወይንም public sector debt የምንለው 64.3 ቢሊዮን ዶላር ደርሷል። ይሄ ማለት እንግዲህ gross domestic product የምንለው ወይንም የሀገር ውስጥ ጠቅላላ ምርቶቻችንን እንደው ለማጠጋጋት ብንል ወደ 40% የሚሆነው ነው። ይሄ ሲባል ያው እያደጉ ያሉ ሀገራት ልክ እንደ ኢትዮጵያ የተለያዩ አይነት mechanism ኦችን ወይንም መንገዶችን ተጠቅመው ስለሆነ የመሰረተ ልማታቸውን ምጣኔ ሀብታቸውን ለማጠናከር የተለያዩ fiscal ፖሊሲዎችን ለመቅረጽ እና አስፈላጊ የሚባሉ ነገሮችን ለማድረግ የግድ ነው። ሆኖም ግን ይሄ በአጠቃላይ ከውጭም external debt የምንለው ወይንም ከውጭ ሀገራት የተበደርናቸውንም ብድሮች ሀገር ውስጥንም ያለውን ብድር አካቶ ነው። የኢትዮጵያ ብድሮች ከምን ከምንድን ናቸው ስንል አንደኛ ራሱ መንግስት የፌዴራል መንግስት የሚበደረው ብድር አለ። ሌላ ደግሞ መንግስት ደግሞ guarantee የሚያደርጋቸው ወይም ዋስትና የሚቆምላቸው ፕሮጀክቶች ይኖራሉ። ሌላ ደግሞ state owned enterprises የምንላቸው አሉ። ወይንም እንግዲህ በኢንተርፕራይዝ ደረጃ ተቋቁሞ ለትርፍ የተቋቋሙ የመንግስት ተቋማትን እንደ ኢትዮጵያ አየር መንገድ መውሰድ እንችላለን። እንደ ኢትዮ ቴሌኮም፣ ያው ኢትዮ ቴሌኮም እንኳን ከስሮ የሚያውቅም አይደለም፣ እንደ ኢትዮጵያን ኤርላይንስም ግን እነሱ የሚበደሩትን ብድር ስራ ለማንቀሳቀስ የሚፈለገውን ነገር እነዚህ ሁሉ ተደምረው ነው በአጠቃላይ public sector ወይንም የህዝብ ዕዳ ናቸው ወይም ብድር ናቸው የምንለው። ሌላኛው ደግሞ እንግዲህ ከውጭ የምንበደረው ነው። ቅድም እንዳልኩት ከተለያዩ አጋር ሀገራት ሊሆን ይችላል። አሁን ግን ስንመለከት ትልቁ የ International Monetary Fund ወይም የ IMF በትልቁ የያዘው የብድር መጠን ከዛ ከ64.3 ቢሊዮን ዶላር አካባቢ ላይ ማለት ነው። ሌላው የኛ የኢትዮጵያ የብድር መጠን ደግሞ ከውጫዊና የውስጥ የሀገር ውስጡን ስንመለከት ካለፈው ዓመት ወደ 1.02 በውጫዊ ብድር ላይ ከዛ ላይ ጭማሪ አሳይቷል። የሀገር ውስጥ ግን ወደ 2% አካባቢ የሚሆን ጭማሪን አሳይቷል። ይሄ ታዲያ የሚያመላክተው እንግዲህ ትልቅ ለውጥ ባለመሆኑ ግን ሆኖም ውስጥ ለውስጥ እየተደረጉ ያሉ የቦንድ ሽያጮች ሊሆኑ ይችላሉ። የተለያዩ አይነት ከተለያዩ ምንጮች የምንወስዳቸው ብድር ግን ሀገር ውስጥ ያለውን ብድር 1 ትሪሊየን ብር አድርሶታል። ይሄ ማለት ትልቅ እንዴት ነው ውጤቶች ወይንም አሉታዊ ተጽዕኖዎችን ሊፈጥሩ ይችላሉ። አንደኛ ብድር በበዛ ቁጥር ወይም inflated የሆነ የብድር መጠን በሚኖርበት ወቅት ምንድን ነው ለመክፈልም ለስራም ለማካሄድም በጣም ያስቸግራል። አንደኛ። ሁለተኛ ባለፈው ሁሌም የሚባሉ የጥሬ ገንዘብ እጥረትን ደግሞ ሊያስከትል ይችላል። ምክንያቱም ሁሉም ነገር በብድር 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 ይያያዝ እና ከዛ በኋላ liquidity ን ሊያሳጥር ይችላል ወይንም ያን የጥሬ ገንዘብ እጥረትን ሊፈጥር ይችላል። ከዚህም በዘለለ ደግሞ የሀገር ውስጥ ምጣኔ ሀብት እንቅስቃሴ እንደዚህ በብድር የታጠረ ሲሆን በጣም ለመጎዳትም ለመውደቅም ለኪሳራም በጣም የተጋለጠ ይሆናል። So ይህንን ስናይ እንግዲህ የተለያዩ አይነት የመንግስት ተቋማት፣ ባለድርሻ አካላት፣ ፋይናንስ ላይ ያሉ የግልም ሆነ አብሶ ብሔራዊ ባንክ ደግሞ በተመለከተ የተለያዩ አይነት ማስተካከያዎችን ወይም regulation ኦችን መቆጣጠሪያዎችን ያስቀምጣሉ። ይሄም እንግዲህ ወደ በኋላ ላይ የማነሳው ነገር አለ። በአሜሪካ ስንመለከት እንግዲህ national debt ceiling የሚባል ነገር አለ። የብድር ከዚህ በላይ መበደር አይቻልም የሚለውን መጠንም ማስቀመጥ ይደረጋል። እንግዲህ 1 ትሪሊየን ብር የነበረው ያ የእኛ ሀገር ጣሪያ ነበረ።
እንዴት ነው ከ1 ትሪሊየን ብር በላይ በሀገር ውስጥ እዛው public sector ወይም የአጠቃላይ የብሔራዊ ብድር መሆን የለበትም የሚለው ነገር ስላለ ማለት ነው። ሌሎችም ደግሞ እንግዲህ የ fiscal ፖሊሲዎች ተቀርጸው በተሻለ መንገድ የብድር አከፋፈል ስርዓቶችን፣ ጥሩ ይሄ check and balance ወይንም እዛው በዛው የመተራረምንም ደግሞ ስርዓቶችንና መንገዶችን ንድፍ ተቀርጾ ሊሰራ ይችላል። ብድር ሲባል አብዛኛውን ጊዜ የምናስበው ሰው ተቸግሮ ወይንም ገንዘብ ሲያጣ የሚያደርገው ነገር ነው። ይሄ ደግሞ አብዛኛውን ጊዜ የበለጸጉ ሀገራት ላይ አንጠብቀውም። ኢትዮጵያ ብትበደር ችግር የለውም ልንል እንችላለን። የተለያዩ እያደጉ ያሉ ሀገራት። አሁን ግን በጣም የሚገርመው የአሜሪካ በኤፕሪል 1 2024 እንደ አውሮፓውያን አቆጣጠር አሁን ያለባት አሜሪካ ወደ 34.6 ትሪሊየን ዶላር ባለዕዳ ነች። የዚህ ደግሞ እንግዲህ በተለያዩ መንገዶች ለራሳቸው እዛው ለ public ኩ ቅድም እንዳልኩት ወይም ለአሜሪካኖቹ issue የሚደረጉ ወይም የሚሸጡ ቦንዶች ይኖራሉ። አንድ እሱ፣ ሌላ ከተለያዩ አጋር ሀገራት እንዳልኩት አሁን የአሜሪካን ትልልቅ አበዳሪዎች ብንመለከት አንደኛዋ ጃፓን ነች፣ ወደ 1 ትሪሊየን ዶላር የሚሆነውን የያዘችው። ሌላ ደግሞ ቻይና ወደ 900 ምናምን ቢሊየን የሚሆነውንም ይዛለች። ዩናይትድ ኪንግደም ወደ 680 ምናምን ቢሊዮን ዶላር የሚሆነውን ይዘው ሶስት ትልልቆቹ የአሜሪካ አበዳሪዎች እነዚህ ናቸው። እንደ አሜሪካ አይነት ያለ ሀገር እንግዲህ እንዴት ነው የሚበደሩት? ለምንድን ነው የሚበደሩት ቢባል በጣም አንዳንዴ ምጣኔ ሀብቱ ሲንቀሳቀስ ፈጣን ነው። ዎል ስትሪትን መመልከት እንችላለን። ያለው የ investment banking ን መመልከት እንችላለን። በጣም በርካታ የሆኑ እንቅስቃሴዎች በሚኖሩበት ወቅት አንዳንዴ ለኢንቨስትመንት ወይንም ለመዋለ ንዋይ ፍሰት የግድ ብር በሚያስፈልግበት ወቅት ያ ይደረጋል። ሌላኛው ደግሞ እንግዲህ ትልቁን በዓለም ደረጃ እንግዲህ እንደ አውሮፓውያን አቆጣጠር 2008 ላይ የተፈጠረውን የፋይናንስ ቀውስ ስንመለከት ያ የፋይናንስ ቀውስ ያስከተላቸው መንኮታኮቶች አሉ። አሁን ከ2008 እስከ 2024 ያለውን 16 ዓመት ብንመለከት የአሜሪካ ኢኮኖሚ እንደገና እያገገመ ያለበት፣ የነሱ የመኖሪያ ቤት ሽያጭ ወይም mortgage የምንለው የ mortgage ብድርን እንደገና እየተስተካከለ ያለበት ቢሆንም inflation ኣቸው ግን አሁንም በ double digit እየሆነ ወደ 11 12% ላይ እየሆነ ስለሆነ አሁንም የአሜሪካ ምጣኔ ሀብት 2008 ላይ ካጋጠመው ቀውስ እያገገመ ነው እንጂ ሙሉ ለሙሉ የሆነ ጥሩ የነበረበት ወይም ጠንካራ የሆነ የምጣኔ ሀብት ያለውም። ሌላኛውን እንግዲህ indicator ኦቹን ስንመለከት ነው። አንደኛ እንዴት ነው የብሔራዊ ብድር ምን ያህል ቀውስ ሊያስከትል ይችላል የሚለውን ነገር አብዛኛውን ጊዜ የሚታዩት ከ ratio የምንለው አለ አይደለም፣ የምናወዳደርበት አንድ ሀገራዊ ብድርን ከ gross domestic product ወይንም ጠቅላላ የሀገር ውስጥ ምርት ጋር በማነጻጸር ነው። እንደዚህ ሲነጻጸር ከዚህ percent በላይ ከሆነ አደጋ ውስጥ ነው። ምክንያቱም ያለውን የሀገሪቷን የምጣኔ ሀብት እንቅስቃሴና ምርት ሊያናጋ ይችላል የሚለው ነገር ስለሚፈጠር ነው። እንግዲህ አሜሪካንንም ብናይ የተለያዩ እንደው ትልልቅ ሀገራት የምንላቸውን ራሱ አውሮፓ ውስጥ አሁን በ2008 እነ ግሪክ፣ እነ ጣሊያን፣ እነ ስፔንን መጥቀስ ሁሉ ይቻላል። በጣም ኢኮኖሚያቸው ሞቶ ሞቶ የነበረበት ጊዜ አለ። አሁንም እነሱም እያገገሙ ቢሆኑ የተለያዩ ትልልቅ ብድሮችን በመውሰድ ለዚህም ነው እንግዲህ እንደዚህ አይነት ትልልቅ የፋይናንስ ተቋማት የሚያስፈልጉት። የ World Bank ልንል እንችላለን፣ IMF ልንል እንችላለን። እነዚህ የተለያዩ ፋይናንስ ተቋማት የሚፈጠሩትም እንደዚህ አይነት ችግር ዓለም አቀፍ የሆነ የፋይናንስ ቀውስ በሚከሰትበት ጊዜ እያደጉ ያሉም ያደጉ ሀገራትም የተወሰነ እንዴት ነው buffer zone ነው የምንለው መረጋጊያ ጊዜ እንዲኖራቸው ለማስተካከል የሚደረገው። እንግዲህ ያው አሜሪካ 34.6 ትሪሊዮን ዶላሩን በምን ያህል ጊዜ ከፍላ ትጨርሳለች የሚለውን እንግዲህ በእኛ እድሜ ላናየው እንችላለን። ሆኖም ግን የተለያዩ አይነት የዓለም ምጣኔ ሀብት እንቅስቃሴዎችን እንደዚህ አይነት በቦንዶች የሚሆኑ በተለያዩ external እና internal የምንላቸው ውጫዊና ውስጣዊ ብድሮችን በማንቀሳቀስ የተሻለ ጠንካራ የሆነ ምጣኔ ሀብትን ለመፍጠር የሚካሄድበት የተለመደ አሰራር። በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል በተለየ መልኩ ልጆች ላይ አተኩሮ የተለያዩ የ modeling፣ fashion እና ማስታወቂያ ስራዎች ጋር ከሚሰራ አንድ ስራ ፈጣሪ ጋር ቆይታ ይኖረኛል። ሰላም ነው።
ሰላም።
እንኳን ወደ ድክድክ በሰላም መጣ።
እንኳን ቆያችሁ።
እሺ፣ እስቲ እኔ ቀደም ብዬ በአጭር መንገድ አስረድቼዋለሁ የምሰራውን ስራ። አንተ ደግሞ እስቲ ንገረኝ።
መጀመሪያ እኔ ሞዴል ልዩ ግርማ እባላለሁኝ።
እሺ፣
የ Unique Modeling and የ Unique Kids Modeling መስራችና ባለቤት ነኝ እና more አሁን በትላልቆቹም በ more ደግሞ በህፃናቶችንም እየሰራው ይገኛለሁኝ ማለት ነው።
Modeling ላይ ፋሽንና አሪፍ።
Modeling
እንዴት አሰብከው? አብዛኛውን ጊዜ ያው modeling ሲባል probably 13 14 ዓመታቸው ላይ ወይ 15 ዓመት ላይ ይጀመርና እያደጉ ሲመጡ እስከ 30 30ዎችም ይገባል። ልጆች ላይ አተኩሮ መስራት እንዴት አሰብክ?
Okay፣ ያሰብኩት መጀመሪያ እኔ አሁን modeling ስጀምር almost ወደ 9 ዓመት እየሞላኝ ነው እና ትላልቆች ላይ adult ላይ ነበረ የምንሰራው። ከዛ ከሆነ ጊዜ በኋላ በብዛት አሁን ለምሳሌ በሀገራችን የተለያዩ በህፃን የተዘጋጁ product ኦች አሉ፣ አልባሳቶች አሉ፣ የተለያዩ በህፃናቶች የሚዘጋጁ የተለያዩ ነገሮች አሉ በ TV commercial፣ በ TV ማስታወቂያ የሚቀርቡት እና አብዛኛው የህፃን product ን ትላልቆች ናቸው፣ እናቶች ናቸው promote የሚያደርጉት።
ወይ ሸማች ተብሎ የሚታሰበው ክፍል
እና ለልጄ ምናምን ብሎ ነው እንደዛ ነው ካየው በፊት promote የሚያደርጉት። እና አሁን የራሳቸውን በራሳቸው እድሜ ለምሳሌ በአንድ የ7 ዓመት ልጅ ለ7 ዓመት የተዘጋጀላት product ወይ ደግሞ ቸኮሌት ሊሆን ብስኩት የሆነ ብዙ ነገር ሊሆን ይችላል የሚሆኑ ምርቶችን በዛች ይሄን ነገር አሪፍ ነው ብላ በ confidence ባላቸው ህፃናቶች ወይ ደግሞ በሰለጠኑ በስርዓት በእነሱ ማስታወቂያ ሲሰሩ እቤታቸው ቁጭ ያሉት ያን product በስርዓት መጠቀም ይችላሉ።
ለልጆች የሚሆን ምርት። Okay።
ያኛውን ነገር ነው በማሰብ አሁን የውጭ ያደጉ ሀገራቶች ላይ ትላልቅ የራሳቸውን ለልጆች የሚሆኑ ምርቶችን በራሳቸው ነው የሚያስተዋውቁት ልጆቹ ህጻናቶች። አሁን ላይ በ dialogue ም ጎበዞች ናቸው። እሱን ነው በጣም እየሰራን ያለ ነው። ምርት በሱ ይዘን አሁን ለምሳሌ ህፃናቶች በቃ በህፃናቶች የሚመጡትን ምርቶች በራሳቸው ማስታወቅ ይችላሉ።
ከዛ ተነስተ ነው።
Confidence አላቸው። ሲማሩ ብዙ ነገሮችን ውስጥ class ውስጥ ስለሚማሩ ማለት ነው።
Okay። እስቲ ልጆች አብዛኛውን ጊዜ የሚባለው ነገር አለ፣ እንደ ንጹህ ወረቀት ናቸው ነው።
Yeah፣
እኛ ስናወራ፣ እኛ ስንነጋገር፣ እኔ እናንተ ስንነጋገር ቁጭ ብሎ የሚለው እና like ያ ደግሞ አንዳንዴ ትንሽ ወጣ ያለ ባህሪ ያመጣል ይባላል። ስነ ምግባርንም ትኩረት መሰጠት አለበት። Train ስታደርጓቸው ከባህል አንጻር፣ ከ morality አንጻር ልጆችን እንዴት ነው መቅረጽ የሚባለው? የ modeling እና ፋሽን ኢንዱስትሪው confidence እንዳለ ሆኖ በደንብ በስነ ምግባር ደግሞ የታነጹ እንዲሆኑ እንዴት ይደረጋል? ምን አይነት training ኦች?
በስራችን ወደ አራት or አምስት አስተማሪዎች አሉ።
እሺ፣
ሳይኮሎጂ ከትላልቆችም እኩል በህፃናቶች ላይ ደግሞ ስለ ሀገራቸው ስለ ሁሉ ባህላቸው እንዲያውቁ የሚያደርጋቸው አስተማሪ አለ። በየመሀሉ ደግሞ የሀገራችን even የሀገራችን ውዝዋዜ አንዳንድ እንዲሰለጥኑ እናደርጋለን። More psychology አንዳንዴ በህፃናቶችን በእነሱ አቅም ደረጃ የሚሰጥ ቤተሰብ እንዲያከብሩ፣ ስነ ምግባር እንዲኖራቸው፣ ትምህርት ቤት ወጥተው ወላጆቻቸው እንዲያግዙ ይሄን ሁሉ የሚሰጣቸው አስተማሪ አለ ማለት ነው። እኔም ጭምር እኔም እንደዛ አድርጌ ስለማስተምር እናም ደግሞ ይሄ modeling ምንድን ነው ለህፃናቶች way ነው፣ ድልድይ ነው። የሚፈልጉትን ተሰጧቸውን እንዲያገኙ actor መሆን የሚፈልግ፣ ማስታወቂያ መስራት የምትፈልግ ከአሁኑ way እንዲሆን ነው። ወደፊት ሲያድጉ እየተቀረጹ ነው የሚሄዱት።
እየተቀረጹ ነው እንደሄዱ የሚደረገው።
ወደ 18 ዓመት አካባቢ ሲደርሱ የራሳቸውን ብር make ማድረግ የሚችሉ።
That's nice። እስቲ የትኛውም የስራ ዘርፍ ላይ ችግሮች አሉ አይደለ? አብሶ ደግሞ የፈጠራ ስራ ስንል የፋሽን የመዝናኛው ዘርፍ እንዲያው አሁን የመዝናኛው ደህና ነው፣ ደህና ብር እየተገኘበት ነው። ግን አብዛኛውን ጊዜ እነዚህ ዘርፎች entertainment የምንላቸው ወይ ፋሽን የምንላቸው art የምትለው ነገር ላይ ብዙ ችግሮች አሉ። እስቲ ስትጀምረው ምን አይነት ችግር አጋጠመ?
በጣም challenge በጣም ይሄን ይሄን ብዬ ማለት ነው ብዙ challenge ኦችን አልፌያለሁ።
አይደለ?
Especially የህፃን ስጀምር አንድ ሶስት አራት ህፃን አድርጌ ነው በማውቃቸው ህፃናቶች ነው የጀመርኩት። ስጀምር ማለት ማህበረሰቡ እንዲያውቅልኝ እንዲረዳኝ ከሰፈር ባሉት በማውቃቸው ኑና ምንም ነገር price ሳልጠይቅ ሰው እንዲያውቅ አንድ 2 ዓመት በእነኝህ በአንድ ሁለት ሶስት ህፃናቶች ጀመርኩ። ሶስቱን ህፃን ሙሉ ቲቪ ማስታወቂያ ላይ እንዲሰሩ፣ የተለያዩ ተከታታይ ድራማ ላይ እንዲገቡ አደረግኩት። የማህበረሰቡን acceptance just ተቀባይ እንዲኖረኝ ማለት ነው።
ግንዛቤውንም ለመጨመር
አዎ ለመጨመር እንዲያደረግኩኝ። ከዛ በኋላ ግን challenge ኦች ህፃናቶች ከ modeling ወደ ትምህርት፣ ከዛ በኋላ ለምን ወደ ጥናት፣ ለምን ሁሉም ጥያቄ የሚጠይቁኝ ያን ነገር ለመመለስ ለምሳሌ እየታወቀ even አይደለም የህፃናቶች፣ የትላልቆች፣ የወንድ ሞዴል እንኳን ኢትዮጵያ ላይ አሁን ላይ 75% እንኳን ተቀባይነት እያገኘ አይደለም።
ከባድ ነው።
ቢያንስ አሁን ላይ አሪፍ ነው፣ 50% ደርሰናል፣ እየሰሩበት ነው። እና የሴቶች ናቸው በብዛት ተቀባይ ነው። ወንድ እንዴት አሁን ላይ አሁንም ወንድ እንዴት የሚባል ደረጃ
ሞዴል ይሆናል ነው።
ህፃናት ደግሞ ሲጨመርበት በጣም የበለጠ ከባድ ነው።
የበለጠ ደግሞ ይከብዳል።
እና ያንን ለማስረዳት ብዙ ነገሮችን አድርጌያለሁ። እና አሁን በእኛ ህፃናቶች ሲሰሩ በማስታወቂያ በሚያገኙት ነገር ራሳቸውን even ከኔ ውስጥ የትምህርታቸውን cover የሚያደርጉበት ደረጃ ላይ ነው ያሉት። እና በስነ ምግባርም በብዙ አይነት መንገድ ነው challenge ኦች፣ ይሄንን ብዙ ነገሮች ይደርሳሉ። ልጆች ህፃናት ሲሰሩ ደግሞ ከትላልቆች በላይ ነው የሚሰሩት። ተቀባይነታቸው በጣም ከፍ ያለ ነው ከትላልቆች።
ትልቅ
በጣም ብዙ challenge ኦችን አልፈናል።
አልፋችኋል። ጥሩ እንግዲህ ያው የተለያዩ ግንዛቤ ማስጨበጫ ፕሮግራሞችንም ሊሆን ይችላል፣ ከወላጆችም ጋር የምታደርገው ንግግር በተወሰነ ይቀርፈዋል። እስቲ ሽቀላ ታዲያ እንዴት ነው? ስራ እንዴት ነው? ሽቀላ እንዴት ነው? አሪፍ ነው። ዩኒክ አሁን modeling ላይ እንዴት ነው? ስንት ተማሪዎች አሉ? በስንት ፕሮግራም ታሰለጥናለህ? እስቲ ንገረኝ።
አሁን almost አዲስ አበባ አራተኛ ዙር ሶስት branch ነው ያለኝ።
እሺ።
አዲስ አበባ፣ ደብረ ዘይት እና ሞጆ።
አለ።
ሞጆ አሁን ሶስተኛ ዙር ላይ ነኝ። አዲስ አበባ አራተኛ ዙር እየጨረስኩ ነው። Almost አሁን ከመስከረም ላይ አስመርቃለሁ።
በጣም አሪፍ።
አምስተኛ ዙር ልቀበል ነው ማለት ነው። እና አጠቃላይ በጣም ብዙ ናቸው። አሁን ወደ 50 ተማሪ አለኝ።
አለ።
አዎ፣ ከትላልቆቹ ጋር አንድ ላይ ሞጆ ወደ 40 አለኝ።
በደንብ አሪፍ።
ደብረ ዘይት ምዝገባ ላይ ነኝ።
በጣም እንግዲህ ጥሩ ነው። ወደፊትስ እንግዲህ ከዩኒክ modeling ምን እንጠብቅ? ልዩ
ዩኒክ ወደፊት እንግዲህ አሁን በህፃናቶችም ኢትዮጵያ ውስጥ የመጀመሪያው ነው። የለም የህፃን ማለት የመጀመሪያው ነው። አሁን ላይ በአብዛኛው እኔ ያሰብኩት በከፊል አሪፍ እየሆነልኝ ነው። የተለያዩ ቲቪ ማስታወቂያን ህፃን ከተባለ ከኔ ነው እየተወሰደ እየሰሩም ያሉት ማለት ነው።
Cast ም እየተደረገ ያለው ከአንተ ጋር
Cast ኡም ከኔ ጋር ነው። እና ያኛውን ነገር በየ branch ማስፋፋት ፈልጋለሁ። እና ትልቁ ነገር ማህበረሰቦች ላይ ለምሳሌ በህፃን ግንዛቤ የሌላቸው እንዴት ሞዴል ህፃን ልጅ ልትሆን ትችላለች? ሞዴል ስለሆነች ብቻ አይደለም የአንድ ስነ ምግባር ወይ ደግሞ የአንድ ልጅ አመሏ ወይ ማህበረሰቡ የማይቀበል ሁኔታ ላይ የሚደርሱት modeling ስለሰለጠነች ብቻ አይደለም። አንዳንዴ ይዞ የሚመጡት ነገር አለ። እኛ ጋር የሚገናኙት በሳምንት ሁለት ነው። በሳምንት እኛ የምናስጨብጣቸው ምን ያህል ነው? ትምህርቱን ነው የምናስጨብጠው እንጂ ሌላ ነገር አይደለም።
Professionalism ኡን ነው
አዎ። ስለዚህ ወደፊት ስራ የሚሆነው ማህበረሰቡ ሙሉ ለሙሉ ኢትዮጵያ እንዲያውቅ እና በተሻለ ደረጃ አሪፍ አሰርተው ለእኔም ህፃናቶቹ አሪፍ ተደራሽነት አግኝተውልኝ እውቅና አግኝተው የተሻለ ምን ምን እንደሰሩ እንዲያውቁልኝ ነው የኔ ጥረት።
የሚፈልገው። እንግዲህ እንደሚሳካ እርግጠኛ ነኝ ልዩ።
አሜን።
እሺ፣ ለቆይታችን አመሰግናለሁ።
ከእግዚአብሔር ጋር
በጣም thank you። መልካም የስራ ጊዜ።
አሜን።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።